قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته። ውድ የተከበራችሁ ሙስሊም ወንድም እህቶቼ፣ የአላህ ስብሓነሁ ወተዓላ ሰላምና እዝነት እንዲሁም የእሱ ረድኤት ከእናንተ አይለይ እያልኩኝ የዛሬውን ፕሮግራሜን እጀምራለሁ። ባለፈው ዕለታ በአላህ ስብሓነሁ ወተዓላ ፈቃድ ስለ ነሺዳ የተወሰኑ ነገሮችን ተነጋግረን ነበር። ነገር ግን አንዳንድ ሰዎች ምን ማለት ጀመሩ? ነቢ ዓለይሂ ሰላቱ ወሰላም አይሻ ረዲየላሁ አንሃ ቤት ሲገቡ ከአይሻ ረዲየላሁ አንሃ ጋር አብረው ሁለት ልጆች ወይም ሁለት ሴቶች ድቤ እየመቱ እየተጫወቱ ነበር። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አይተዋቸው ዝም ብለዋቸው ገቡ እና ደግሞ ጀርባቸውን ሰጥተው ተኙ የሚለውን ሐዲስ ያኒ ድቤ እየመቱ ማለት ይቻላል ለሚለው ነገር እንደ ማስረጃ አምጥተዋል። እጅግ በጣም ጥሩ ነው። ከወንድሞቻችን የምናደንቀው የሆነ ነገር ምንድን ነው? ማስረጃን ተከትለው ማስረጃን ተገን አድርገው ለሚሰሩ ወንድሞቻችን ሁሉ የአላህ ሱብሓነሁ ወተዓላ እዝነት ከእናንተ አይለይ እንላለን። ነገር ግን ይሄ አሁን የቀረበው የሆነ ማስረጃ አሁን ለተባለውና ለተነሳው ነገር እንደ ማስረጃ መጠቀስ የሚችል አይደለም ማለት ነው። ምክንያቱም አንደኛ የዒድ ቀን ነው። የዒድ ቀን ላይ ነው ይህንን ነገር ያደረጉት። ሁለተኛ ደግሞ አጅነቢ በሌለበት ቦታ ላይ ተሰብስበው ሴቶች ናቸው ያሉት። እንዲሁም ደግሞ ድቤ የመቱ ግጥም እየገጠሙ እየተጫወቱ ነበረ የነበረው ማለት ነው። እና ይህንን በዜማ ግጥሙን እያሉ እየተጫወቱ ማለታቸውን ነቢ ዓለይሂ ሰላቱ ወሰላም አይተው ዝም አሏቸው። ከዛ በኋላ አቡበክር ስዲቅ ሲመጣ أمزمار الشيطان في بيت رسول الله صلى الله عليه وسلم፣ በነቢ ዓለይሂ ሰላቱ ወሰላም ቤት ላይ የሸይጣን ሚዝማር ነው ወይ የሚደረገው ብለው ሲያስቆሟቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም دعهما فإن لكل قوم عيدا وهذا عيدنا አሉ። ተዋቸው፣ ለሁሉም ህዝብ ዒድ አለው፣ ይሄ ደግሞ ዒዳችን ነው ብለው ነቢ ዓለይሂ ሰላቱ ወሰላም ተናገሩ ማለት ነው። እናም አንደኛ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አቡበክር ሲዲቅ ሚዝማረ ሸይጣን ሲል ሚዝማረ ሸይጣን አይደለም ብለው ይሄ አላሉትም። ሚዝማረ ሸይጣን መሆኑን አጽድቀውለታል ማለት ነው። ነገር ግን በዒድ ዕለትና እንዲሁም ደግሞ ሌሎች ደዋቢጥ ሸርዕ የሸሪዓው ደዋቢጦች ተጠብቀው እስከተባሉ ድረስ እንደሚቻል ያሳያል ማለት ነው። በዒድ ዕለት አንደኛ፣ ሁለተኛ ደግሞ ሴቶች መሆን አለባቸው። ምክንያቱም አቡበክር ስዲቅም ይህንን ነገር ኮንነውታል። ነቢ ዓለይሂ ሰላቱ ወሰላምም ጀርባቸውን ሰጥተው ነበር። በሐዲሱ ላይ እንደመጣው ዘወር ብለው ነው ጋደም ያሉ የነበረው ማለት ነው። ስለዚህ ሴቶች ናቸው ይህንን ነገር የሚሉት። ሁለተኛ ደግሞ አጅነቢይ በሌለበት ቦታ ላይ መሆን አለበት። አጅነቢይ በሌለበት ቦታ ላይ ዱፍ እየመቱ የተስተካከለ ጥሩ የሆነ ግጥም እያሉ በዜማ ቢጫወቱ ለነሱ ይፈቀድላቸዋል የሚልን ነው የሚያስረዳው ማለት ነው። የሚገርመው ግን ይህንን ሐዲስ ኢስቲናድ በማድረግ፣ ይህንን ሐዲስ እንደ መደገፊያ በማድረግ አንዳንድ ሰዎች አሉ ጊናን በሙዚቃ መሳሪያ የሚሆን ያለ ሙዚቃ መሳሪያ ማለት ይቻላል ለማንኛውም ጊዜ ብለው ሙጥለቅ አድርገው የፈቀዱና ለዚህ ፈቃዳቸው ደግሞ ይህንን ሐዲስ እንደ ማስረጃ የተጠቀሙ ሰዎች አሉ። እነኚህ ሰዎች ሱፊዮች ናቸው። ሱፊዮች ያደረጉትን ወይም ደግሞ የሰጡት ፈቃድን ደግሞ አንቀበለውም። ምክንያቱም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እዚህ ቦታ ላይ አንደኛ ሚዝማረ ሸይጣን የሚለውን ነገር ተቀብለው ተቅሪር አድርገውታል። ለሁሉም ህዝብ ዒድ አለው፣ ይሄ ደግሞ ዒዳችን ነው ብለው ነቢ ዓለይሂ ሰላቱ ወሰላም ተናገሩና በዒድ ዕለት ነው የተፈቀደው። ሁለተኛ ለሴቶች ነው። ያንን ደዋቢጥ በከለፈ መልኩ ሱፊዮች እንደዛ ማለታቸው ተገቢ ትክክልም አይደለም፣ ትክክለኛ ኢስቲድላልም አይደለም ማለት ነው። እና አልሓፊዝ እብን ሐጀር ረሕመቱላሂ ዓለይህ ፈትሑል ባሪ ላይ ምን ይላል? وقد استدل جماعة أو واستدل جماعة من الصوفية بحديث الباب፣ ባቡ ላይ በተነሳው ሐዲስ ወይም ደግሞ ለዚህ ባብ እንደ ሐዲስ እንደ ዋና ሐዲስ ለሆነው ይህንን ሐዲስ እንደ ማስረጃ ተጠቀሙ። ጊና በሙዚቃ መሳሪያ የሚሆን ያለ ሙዚቃ መሳሪያ ይቻላል በማለት ተጠቀሙ። ነገር ግን አሉ፣ ነገር ግን ይሄንን ويكفي في رد ذلك፣ ይህንን ረድ ለማድረግ በቂ ነው የአኢሻ رضي الله عنها وليستا بمغنيتين የሚለውን ንግግር መናገሯ አሉ። አይሻ رضي الله عنها ምን አለች? وليستا بمغنيتين፣ እነኚህ ሁለት ሴቶች كانتا يغنيان፣ በዒድ ዕለት እዛ ቦታ ላይ يعني ጊና እያደረጉ ነበር። ነገር ግን وليستا بمغنيتين በጊና የሚታወቁ አልነበሩም አለች። وليستا بمغنيتين እና አልኢማም አልቁርጡቢ رحمه الله تعالى وليستا بمغنيتين ማለት በጊና የሚታወቁ ጊዜያቸውን በሙሉ ከዒድ ውጭም በሆነ ሁኔታ በጊና ጊዜያቸውን የሚያሳልፉ በዛ የሚታወቁ ሰዎች አልነበሩም ማለት ነው ብለው እንደፈሰሩት አልኢማም አልቁርጡቢ ይህንን እንደዚህ ብለው እንደፈሰሩት አልኢማም አልሓፊዝ እብን ሐጀር رحمة الله عليه ፈትሑል ባሪ ላይ ጠቅሰዋል ማለት ነው። ከእንደገና አልኢማም አልቁርጡቢ ይህንኑ ሲያብራሩ ምን አሉ? وأما ما ابتدعه الصوفية في ذلك፣ በዚህ ሐዲስ ላይ እስቲናድ በማድረግ ሱፊዮች የፈበረኩትና ያመጡት የሆነው አባባልና ሁኔታ ግን فهذا من قبيل ما لا يختلف في تحريمه አሉ። ይሄ ነገር ሐራም በመሆኑ ኺላፍ የማይገባባቸው መስአላዎች ውስጥ አንዱ ነው አሉ። يعني ما لا يختلف في تحريمه፣ ሐራም በመሆኑ ላይ ኺላፍ ሊገባባቸው ከማይችሉ ነጥቦች ውስጥ አንዱ ይሄ ነው። ሱፊዮቹ የፈበረኩትና ያመጡት ነው ብለው አልሓፊዝ አልኢማም አልቁርጡቢ ተናገሩ። አልሓፊዝ እብን ሐጀር ደግሞ ይህንን ንግግራቸውን ነቅል አደረጉላቸው ማለት ነው። ይህንን እንመልከተው። አልሓፊዝ እብን ሐጀር ይሄ ፈትሑል ባሪ የተባለው ኪታባቸው ነው። እዚህ ኪታብ ላይ እንግዲህ 959ኛው ሐዲስ ላይ ወይም አፎን 949ኛው ሐዲስ ላይ ሸርሕ ሲያደርጉ የጠቀሱት ነው። ያው ማመን ያልቻለ የሆነ ሰው ፈትሑል ባሪ ያላቸው ሰዎች ጋር ገብቶ ማየት ይችላል ማለት ነው። ምናሉ? ቃል ወአማ መብተዳዐሁ ሱፊየቱ፣ ሱፊዮች የፈበረኩትማ አሉ። ሱፊዮች ምን ያደረጉት የፈበረኩትማ ምናልባት ላይታይ ይችላል፣ ማየት ግን ትችላላችሁ ኪታቡ ያላችሁ የሆኑ ሰዎች ማለት ነው። وأما ما ابتدعه الصوفية في ذلك فمن قبيل ما لا يختلف في تحريمه፣ ሐራም በመሆኑ ላይ ኺላፍ የማይገባበት ነው አሉና ቀጥሎ ምን አሉ? لكن النفوس الشهوانية፣ ስሜት የሚነዳት የሆነች ነፍስ ግን غلبت على كثير ممن ينسب إلى الخير፣ ወደ ኸይር የሚጠጋን ሰው አብዛኛውን አሸንፈዋለች። حتى لقد ظهرت من كثير منهم፣ ከአብዛኛዎቹ እስኪታይ ድረስ فعلات المجانين والصبيان፣ የህፃናትና የእብድ ተግባር እስኪታይባቸው ድረስ፣ حتى رقصوا بحركات متطابقة፣ በወጥ በሆነ እንቅስቃሴ እስኪደንሱ ድረስ፣ وتقطيعات متلاحقة፣ እንዲሁም ደግሞ ተከታታይ በሆነ ማቋረጥ ያለው ዳንስ እስኪደንሱ ድረስ፣ የሆነ እኩል ያቆማሉ፣ እኩል ደግሞ ይደንሳሉ። እንደዚህ አይነት እንቅስቃሴ እስኪያደርጉ ድረስ። وانتهى التواقح بقوم፣ በህዝቦች ላይ ደግሞ ከነሱ በሆኑ ህዝቦች ላይ ደግሞ አስቀያሚነቱ ደረሰ። من آثار يعني منهم إلى أن جعلوها من باب القرب وصالح الأعمال፣ ወደ አላህ ከሚያቃርቡ መልካም ከሆኑ ስራዎች አድርገው መቁጠራቸው ደግሞ እጅግ በጣም የሚያስከፋው እሱ ነው። وأن ذلك يثمر سني الأحوال፣ እንዲሁም ደግሞ ይሄ ከፍ ያለ የሆነን ሁኔታ ላይ እንድንደርስ ያደርገናል ብለው ማለታቸው እጅግ በጣም የሚያስቀይመው እሱ ነው አሉ። وهذا على التحقيق من آثار الزندقة፣ ይሄ እንደው እውነታውን ብንመለከተው የዚንዲቆች የሙናፊቆች መገለጫ ነው እያሉ ነው። والله المستعان አሉና አላህ ይጠብቀን ከእንዲህ አይነት ነገር አሉ። አልኢማም አልቁርጡቢ ንግግራቸውን እዚህ ጋር ሲያጠናቅቁ አልሓፊዝ ብን ሐጀር ደግሞ አስከትለው ምን አሉ? وينبغي أن يعكس مرادهم أو وينبغي أن يعكس مرادهم ويقرأ سيء الأحوال፣ سيء الأحوال ተብሎ ሊቀራ ይገባዋል። እንደውም سيء الأحوال ነው እነሱ እንደሚሉት سني الأحوال አይደለም ብለው እስከ ማለት ደረጃ ደረሱ። ማንን ከኮነኑ? አልሓፊዝ ብን ሐጀር ሱፊዮች የፈበረኩትን አሁን በየቦታው ነሺዳ መንዙማ እየተባለ በአንድ ወጥ እየተደነሰና እየተጨፈረ ያለውን ነገር ተቃወሙ። አባባሉን ነው አሁን እየተቃወሙ ያሉት። እንግዲህ ከዛ ውስጥ ደግሞ ከግጥሙ በእንዲህ አይነት መልኩ ግጥምን ማለት በእንዲህ አይነት አሁን ሱፊዮች በፈበረኩት መልኩ ግጥምን ማለት ይሄ ሐዲስ ማስረጃ እንደማይሆናቸው አልሓፊዝ ብን ሐጀር ረሕመቱላህ ዐለይህ ተናግረዋል። የኢማም አልቁርጡቢንም ንግግር ጠቅሰዋል ማለት ነው።
ከዚህ ደግሞ ስንጨምር የግጥሙን ይዘት ስናየው የግጥሙ ይዘት ሽርክያት ያለበት አለ፣ ኩፍርያት ያለበት አለ። ይሄ ግልጽ የሆነ ነገር ነው። ከዛ አልፎ ደግሞ ከዛ ጸዳ ሲባል ደግሞ ለነቢ ዓለይሂ ሰላቱ ወሰላም ያኒ ከሳቸው ከአደብ አንጻር ለሳቸው ማለት የማይገቡን የሆኑ አባባሎች አሉ። ለምሳሌ ነቢ ዓለይሂ ሰላቱ ወሰላምን ከማክበርና ለሳቸው አደብ ከማድረግ አንጻር አላህ ሱብሓነሁ ወተዓላ የነቢዩን ጥሪ ልክ እንደ ጓደኛችሁን እንደምትጠሩት እንዳታደርጉ ብሎ አላህ ሱብሓነሁ ወተዓላ ከልክሎናል። ላ ተጅዐሉ ዱዓአ አረሱሊ በይነኩም ከዱዓኢ ባዕዲኩም በዕዳ ብሏል። ነገር ግን ሙሐመድዬ ያ ሙሐመድ ምናምን እያሉ የሚጠሩት ሸሪዓ ያልገባቸው የገጠር ሰዎች ናቸው። ይህንን ነቢዩን እንወዳለን እናከብራለን በሚል ስም፣ ናፈከኝ በሚል ስም እያደረጉ ያሉት እነኚሁ ሰዎች ናቸው። ስለዚህ ኢሕዘሩ አዩሀል ሙባረኩን፣ ተጠንቀቁ። ቤተሰብ ልጆቻችሁንም አስጠንቅቁ። ነሺዳ የሚቻለው ግጥምን ያኒ ዳንስ ምናምን በሌለው መልኩ ግጥምን ትንሽ ድምፅን ከፍ አድርጎ በሚያምር ድምፅ ማንበብ፣ ይሄ በነ ሐሳን ብን ሳቢት የተደረገ የሆነ ነገር ነው። በሁሉም ያለ ነገር ነው። ነገር ግን ይሄንን መሰረት በማድረግ ማለት ነው ነሺዳ ይቻላል በሚል በ classical፣ በሙዚቃ፣ በዳንስ፣ በጭፈራ የሚሉት የሆኑ ሰዎችን ተጠንቀቁ። ይሄ ደግሞ ይሄ ሐዲስ ለዒድ ይቻላል የተባለው ለሴቶች እንዲሁም ደግሞ ቤታቸው ውስጥ እንዲሁም ምክንያቱም ኻስ ነው፣ ቤቷ ውስጥ ነው። ቤት ሲገቡ ነው ነቢ ዓለይሂ ሰላቱ ወሰላም ይህንን ያዩት። ቤቷ ውስጥ አጅነቢ በሌለበት ቦታ ሴቶች ይህንን ማለት ይችላሉ ማለት ነው። ይህንን ማለት ይችላሉ። ያኔ በዒድ ቀን፣ እሱንም በዒድ ቀን ነው የተፈቀደው። በዒድ ቀን እንደውም ሚን ፈዋኢድ ሀዘል ሐዲስ ብለዋል ሐፊዝ እብን ሐጀር ከሚጠቅሷቸው ውስጥ በዒድ ቀን ቤተሰቦች እንዲሁ እንዲጫወቱ ማድረግ ተወዳጅ እንደሆነ እንማርበታለን። እነሱ እንዲጫወቱ ፈቅዶ ደግሞ ህፃናቶች፣ ሴቶች በእንዲህ አይነት ነገር እንዲዝናኑ ፈቅዶ ደግሞ ጀርባ ሰጥቶ ዞር ማለትም ተወዳጅ እንደሆነ እንማር። እነሱ ያድርጉ ብሎ መፍቀዱም ተወዳጅ ነው። ከፈቀዱ በኋላ ደግሞ አብሮ አለማለትም ጀርባ ሰጥቶ ዞር ማለትም ተወዳጅ እንደሆነ ከዚህ ሐዲስ እንማርበታለን ብለዋል። እና ሐዲሱ የመጣበት ጭብጥ ሌላ፣ እኛ ግን አስፍተን ሌላ ሐራም ነገር ውስጥ መግባት የለብንም። እዚህ ላይ ልንጠነቀቅ ይገባናል ማለት ነው። አላህ ስብሓነሁ ወተዓላ በተናገርኩት በሰማችሁት የምንጠቀም የምንሰራ ሰዎች አድርገን። اللهم ردنا إليك ردا جميلا يا أرحم الراحمين. اللهم اهدنا لما اختلف فيه أو لما اختلف فيه الناس برحمتك يا أرحم الراحمين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة.